በሁለት ቀን ጴጥሮስና ታዴዎስ ይውላሉ። በሁለት ቀን ጴጥሮስና ታዴዎስ መታሰቢያቸው ነው። ታሪካቸውም እንዲህ ነው። እንደ ክህነታቸው ደግሞም እንደ ሐዋርያነታቸው ሶርያ የምትባል ክፍለ ሀገር ገብተው በዚያ ሲያስተምሩ የሶርያ ሕዝቦች የኢየሱስ ክርስቶስ ተማሪዎች ያ መጡ። ሕዝቡንም ሰበኩት። በምን እናሳስታቸው ብለው መከሩ። ከዚያም ሴት አይወዱምና በሴት እናስታቸው ብለው መክረዋል። አንዲት አፍራቂያዊት ሴት በገንዘብ ገዝተው ቅባቱን ቀብተው ሽቶውን ረጭተው ከመንገዳቸው ላይ አቆሟት። ጴጥሮስና ታዴዎስም በዚያች መንገድ ሲሄዱ ሽቶውን ተረጭታ ተቀብታም ሰውነቷን ገልጣ ቁማ ቆየቻቸው። እነርሱም ባዩአት ጊዜ ወደ ፈጣሪያቸው ጸለዩ። ቅዱስ ሚካኤል ከሰማይ ወርዶ በነፋስ አውታር ከመሬት ከፍ አድርጎ ከሰማይም ዝቅ አድርጎ ወጥሮ አስጨነቃት። ከጭንቀቷም ብዛትና በታምራቱ ተደንቃ በጴጥሮስና በታዴዎስ አምላክ አምናለሁ አለችው። ሚካኤልም ከነፋስ አውታሩ አውርዶ ጥምቀተ ክርስትና ተጠምቃ የጴጥሮስና የታዴዎስን የስብከት መጽሐፍ ተሸክማ ተከትላቸዋለች። ከዚህ በኋላም ከዕለታት አንድ ቀን ለስብከት ሲጓዙ አንድ ገበሬ ስንዴ ሲዘራ አገኙት። እነርሱም እርቦናል፣ ከምሳ አብላን አሉት። ገበሬውም ከዚህ የመጣልን በዚህ አልቋል፣ ከቤት ላምጣላችሁ አላቸው። በሬዎቹን ፈትቼ ልሂድ ቢል እኛም ወንድ ነን እናርሳለን አሉት። ገበሬውም ሄደ። ታዴዎስም እያረሰ ጴጥሮስ እየዘራ 30 ትልም ዘርተው ቆይተውታል። ገበሬውም ሲመለስ እርሱ የዘራው አፍርቶ ደርቆ እነርሱ የዘሩት በቅሎ አድጎ ሽቶ አግኝቶታል። ከመሸም በኋላ ወደ ቤቱን ሲሄድ እሸቱን እየበላ ሄዷል። የአገሩ ሰዎችም የት አገኘኸው ቢሉት የኢየሱስ ክርስቶስ ተማሪዎች ሰጡኝ አላቸው። ሕዝቡም በእነርሱ ትምህርት አምነው በአብ በወልድ በመንፈስ ቅዱስ ስም ተጠምቀዋል። ዳግመኛም ታዴዎስ በአንድ ቀን ዘርቶ እንዲሁ በአንድ ቀን አጭዶ ለመስዋዕት አድርሷል። ከዚህም በኋላ ሲያስተምሩ አንድ ባለጸጋ እማራለሁ፣ እጸልያለሁ፣ እመጸውታለሁ፣ ምን ቀረኝ አላቸው። ሁሉንም ትተህ እኛን ከጌታችን ጋር ተከተል አሉት። እርሱም ከንብረቱ ብዛት የተነሳ አልሄድም አለ። እነርሱም ባለጸጋ ይጸድቃል ማለት ግመል እንደ ተጫነች በመርፌ ቀዳዳ ታልፋለች ማለት ነው አሉት። የማቴዎስ ወንጌል ምዕራፍ 19 ከቁጥር 24። እስኪበሉ አሳልፋችሁ አሳዩኝ አላቸው። እነርሱም አንድ መርፌ የሚሰራ ጥበበኛ ወዳጅ ነበራቸውና መርፌ ሰርተህ ላክልን አሉት። እርሱም ቀዳዳውን አስፍቶ ሰርቶ ላከላቸው። እነርሱም ቀዳዳውን ጠበብ አድርገህ አሉት። አጥብቦም ላከላቸው። እነርሱም በፈጣሪያቸው ኃይል ግመሊቱን እንደ ተጫነች አሳልፈው አሳዩት። ይሄ በተአምር እንጂ ግመል በመርፌ ቀዳዳ የሚያልፍ ሆኖ አይደለምና። የታዴዎስና የጴጥሮስ በረከታቸው፣ ረድኤታቸው፣ አማላጅነታቸው ከሁላችን ጋር ይሁን። በሁለተኛነት የምናከብረው በዓላችንም ሊቀ ነቢያት ኤልያስን ነው። አባቱ ወደ ኢየሩሳሌም ሂዶ ለካህናት እንዲህ ብሎ ነገራቸው። ካህናትም ማደሪያው በብርሃን ውስጥ ይሆን? በቃሉ የሚቆርጥ ይሆን? ወይስ እስራኤልን በሰይፍና በእሳት የሚቀጣቸው ይሆን አሉ። ኤልያስም በሕገ ሥርዓት ባደገ በኋላ የእግዚአብሔር መንፈስ በላዩ አደረበትና ትንቢት ተናገረ፣ ነቢይም ሆነ። እንዲሁም ትንቢትን እየተናገረ አስተማረ። በዚያ ዘመን ንጉሡ አክዓብ፣ ንግሥቲቱ ኤልዛቤል ይባሉ ነበር። 850 ነቢያተ ሐሰት ካህናተ ጣዖት ነበሯቸው። ተዉ፣ እግዚአብሔርን አትጋዱ፣ ለቤል አትስገዱ ቢላቸው የማይሰሙት ሆነ። እንግዲያስ የጣዖቱን ደካማነት የእግዚአብሔርን ኃያልነት ይረዱት ብሎ ጸልዮ 3 ዓመት ከመንፈቅ ዝናብ ከሰማይ እንዳይዘንብ ከልክሎባቸዋል። አንደኛ ነገሥት ምዕራፍ 17 ከቁጥር 1። ንግሥቲቱ ኤልዛቤልም ልታስገድለው ስትፈልገው መልአኩ ወደ ኮራት ወንዝ ሂድ ብሎ ቁራዎች ምግብህን ያመጡልሃል አለው። እንዳለውም ሂዶ ከዚያ ቁራዎች የተክለ ገነትን ፍሬ አመላልሰው በዋሻ ሞልተውለት እየተመገበ ተቀመጠ። በኋላ ግን ዝናብ አዝንብ ብሎ የማይለምን ሆነ። ጌታ ምግቡ እንዲቀርብበት አደረገ። ቁራው ቁራውን ይነጥቀው ይሆን እያለ ሰማይ ሰማይ ሲያይ ቆይቶ ምግብ ቢቀር ውሃውን ልጠጣ ብሎ ቢሄድ ውሃው ደርቆ አገኘው። ወደ ጌታም ቢያመለክት ወደ ሰራፕታ ሂድ፣ መበለት ትመግብሃለች አለው። ቢሄድም የነቢዩ ዮናስን እናት አግኝቷት ውሃ አጠጭኝ ቁራሽም ስጭኝ አላት። በኤልያስ ጊዜ ውሃ የት ተገኝቶ አለችው። ነገሩ እንዲህ ስሜ ከፍቶ በዚያ ነውን ብሎ አዘነ። ሕያው እግዚአብሔርን ትንሽ ዱቄት አለችኝ ጋግሬ እኔም አንተም መጀመሪያ በልተናት እንሞታለን አለችው። ረሃብ ጸንቶበት ነበርና መጀመሪያ ለእኔ ስጭኝ፣ ላንቺ ለልጅሽ በኋላ ትበላላችሁ አላቸው። ለእርሱም ሰጠችውና በልቶ የረሃቡ ዘመን እስኪያልፍ ድረስ ሁለት ይበርክት አላትና ከሰገነቱ ተኛ። ብትገባም ወደ ቤቱ ዕቃው በዱቄት ማሰሮው በዘይት ሞልቶ በዚያ ተትረፍርፎ አገኘችው። ከዚያም ሳለ ልጇ ዮናስ ድንገት ሞተባት። ሄዳም የእግዚአብሔር ነቢይ ሳይገባኝ ከቤቴ አስገብቼ በኃጢአት ልጄ ሞተብኝ አለችው። የሞተውን ልጅ ከደርቡ አውጥቶ እጁን ከእጅ እግሩን ከእግሩም ገጥሞ እየወደቀ እየተነሳ ሲጸልይ በሰባተኛው ከሞት ተነስቶ ድኗል። ከዚህ በኋላ እግዚአብሔር ለአክዓብ ተገለጠ ብሎት እርሱ ላይ ሲሄድ አብድዩን ከጎዳና አግኝቶት አብድዩም ለኤልያስ ሰገደለት። ጌታ አክዓብን ጠርተህ ወደዚህ አምጣው አለው። የእግዚአብሔር ነቢይ ሆይ አንተን ያላስፈለገበት ቦታ የለም። አንተን መንፈስ ቅዱስ ነጥቆ ከአንዱ ተራራ ቢያስቀምጥህ እርሱም መጥቶ ቢያጣ በሰይፍ ይቀጣኛል። ኤልዛቤል ካህናት ነቢያትን ስታስፈጅ 50ውን በአንድ ዋሻ 50ውንም በሌላ ዋሻ አድርጌ ልብስ ቀልብ የሰጠው 100ውን ነቢያተ ካህናት ባያውቅልኝ እንጂ ነው። ሕያው እግዚአብሔርን ከዚህ አልሄድም፣ ጠርተህ አምጣው አለው። ጠርቶም አመጣለት። እስራኤልን በረሃብ የምትቆላቸው አንተ ነህ አለው። አይደለሁም አለ። እስከ መቼ በሁለት ሐሳብ ተሰነካክላችሁ ትኖራላችሁ? ቤልም አምላክ ከሆነ እርሱን ብቻ አምልኩ፣ እግዚአብሔርም አምላክ ከሆነ እርሱን ብቻ አምልኩ፣ እርሱንም ተከተሉ አላቸው። አሁንም 850 ሐሰት ካህናት ጣዖት አሏችሁ። እኔ ግን ነቢያት ካህናት አልቀው ብቻዬን ቀርቻለሁ። መስዋዕት እንሰዋና እሳት ከሰማይ የበላላት አምላክ ነው ከዚህ በኋላ ዝናብ አዘንባለሁ አላቸው። አክዓብም ሲቸኩል ሄዶ ሰብስቦ አመጣቸው። ከጊዜውም ከላሙም ምረጡ አላቸው። ከጊዜው ጠዋትን ከላሙም የሰባውን መረጡና በዚያ ሰዉት። ቢጸልዩም እሳት ከሰማይ ወርዶ አልበላው አለ። ኤልያስም ይስቅባቸው ጀመር። አምላካችሁ እንቅልፋም ነውና ተኝቶ ይሆናል፣ ቀስቅሱት፣ ደካማ ነውና ወድቆ ያዝን ይሆናል፣ አንሱት እያለ ተዘባበተባቸው። ከዚያ በኋላ ሰውነታቸው ሳይቀር በጦር ይወጉት ጀመሩ። የማይቀበላቸውም ሆነ። ጊዜውም አለፈ፣ ከሰዓትም ሆነ። ከዚህ በኋላ ኤልያስም ተነስቶ ድንጋዩን እንጨቱን ረብርቦ ስጋውን አወራርዶ ከዚያ ላይ አድርጎ የአብርሃም የይስሐቅ እንዲሁም የያዕቆብ አምላክ እኔ እሾምበት እሸለምበት ብዬ አይደለም ለአምልኮትህ ቀንቼ ነው እንጂ ብሎ በዚያ ጸለየ። እሳት ከሰማይ ወርዶ ስጋውን በልቶ እንጨቱን ድንጋዩን በልቶ ከመሬት ጋር ያህል አነሳስቶለታል። የአሕዛብ አማልክት ከወርቅና ከብር የተሰሩ ናቸው፣ ክፉም ሆነ መልካም ሥራ መስራት አይችሉም እንዳለ ነቢዩ ኤርምያስ በትንቢተ ኤርምያስ ምዕራፍ 10 ከቁጥር 5። እነዚያንም 850ውን ነቢያተ ሐሰት እንዲሁም ነቢያተ ጣዖት አስይዞ ቂሶል በሚባል ወንዝ አስፈጅቷቸዋል። ይህንንም አድርጎ ከቀርሜሎስ ተራራ ወጥቶ አንገቱን ከጉልበቱ አድርጎ ብላቴውን ወጥተህ ወደ ባህር ተመልከት ብሎ በዚያ ሲጸልይ ትንሽ የሰው ጫማ የምታክል ደመና ከባህር ውሃ ቀድታ ስትመጣ አየሁ አለው። አክዓብን ንገረው አለው። ወዲያውኑ ዝናቡ ዘንቦላቸው ዘርን ዘሩ። ዕለቱን በቅሎ አፍርቶ ሽቶ ጠብሰው ቆልተው ተመግበው አድረዋል። ኤልዛቤልም ካህናተ ጣዖትን እንዳስፈጀ ስትሰማ ነገ ከእነዚህ እንደ አንዱ ሳላደርገው ብላ ዛተችበትና የታዘዘ መልአክ መጥቶ ከኤልዛቤል ተጣልተህ ከዚህ ተቀምጠሃል አለው። ደንግጦ ዮናስን ቤርሳቤህን ትቶ በረሃ በረሃውን ሲሄድ ደክሞት ደድሆ ከሚባል በዚያ ዛፍ ጥላ ስር አረፈ። በዚያም አንቀላፋ። መልአኩ ቀስቅሶት ቢነቃ ከአጠገቡ ህብስትና ውሃ ቀርቦ አገኘ። በልቶም ተኛ። ሁለተኛም ቀሰቀሰው፣ ተመግቦም ተኛ። በሦስተኛውም ቀስቅሶ ብላ እስከምትጠግብ እንደዚህ ብሎ ነገረው። ያን በልቶ ሕመም ድካም ሳይሰማው 40 ቀን 40 ሌሊት ተጉዞ ደማስቆ ወይም ኮሬብ ደረሰ። የሳፋጥ ልጅ ነቢዩ ኤልሳዕ 12 ጥማድ በሬ ሲያሳርስ በዚያ አገኘው። ተከተለኝም አለው። ሁለቱን በሬዎቹን አርዶ ባልንጀሮቹን መግቦ ተከትሎታል። እርገቱ ሲደርስም ኤልሳዕን ወደ ቤቴል እሄዳለሁ ቆይ አለው። ሕያው እግዚአብሔርን አልለይህም አለው። ቤቴልም ሲደርሱ ወደ ኢያሪኮ ሄዳለሁ ከዚህ ቆይ አለው። ዮርዳኖስ እደርሳለሁና ከዚህ ቆይ እያለ አሁንም አልለይም ብሎ ተከተለው። ዮርዳኖስን በጸሎት ከሁለት ከፍሎ ተሻገሩ። ኤልያስም ኤልሳዕን ካንተ ሳልወሰድ የምትሻውን ለምን አለው። በአንተ ያደረ መንፈስ ቅዱስ ለኔ ይደር አለ። ካንተ ሳልወሰድ ያልከኝ ይሆንልሃል አለው። እየተጨዋወቱም ሲሄዱ የእሳት ሰረገላ በዚያ መጥቶ ኤልያስ ሲያርግ ኤልሳዕ አይቶ አባቴ ሆይ አለው። መጎናጸፊያውን ከሁለት ከፍሎ አንዱን ጥሎለት አድርጓል። ይኸውም የሆነው ጥር 6 ቀን ነው። የአባታችን የነቢዩ ኤልያስ ረድኤቱ፣ በረከቱ፣ አማላጅነቱ ከሁላችን ጋር ትሁን።
ሕሊናችን በማሰባሰብ አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውንና ምሕረቱን ለምኝልን ኃጢአታችንንም ያሰርይልን ዘንድ ለዘላለሙ አሜን። ስለነበረን ጊዜ ሁሉ የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ምስጋና ይሁን። ውድ የሃይማኖት ሚዲያ ተከታታዮች፣ ከዚህ በላይ እንድንሰራ አገልግሎቱ በሰፊው ይሰጥ ዘንድ በሀገር ውስጥም በሀገር ውጭም ያላችሁ ይህንን መንፈሳዊ ቻናል like፣ subscribe፣ share በማድረግ ድጋፋችሁን ታሳዩን ዘንድ በትህትና እንጠይቃለን። ያላችሁን ሐሳብ አስተያየት በ comment ኣችን ስር ላይ አስቀምጡልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።